አቦል ዜና ግንቦት 24 2014 ዓ.ም አመሻሽ። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። የሰዓቱን አቦል ዜናዎች ዝርዝር ከማሰማታችን በፊት ቡና ቁርሱን እናቃምሳችሁ። የመንግስት ሰራተኞች ከመንግስት የተከራዩትን ቤት እየገዙ ነው። ባልደራስ ፓርቲ አራት አባላቱ መፈታታቸውን አስታወቀ። የፋኖ ምኒልክ ብርጌድ በመንግስት ተክደናል ማለቱ ተሰማ። አማራ ክልል የተከናወነው የህግ ማስከበር ስራ የጠላትን ቅስም የሰበረ ነው አለ። የመንግስት ሰራተኞች ከመንግስት የተከራዩትን ቤት እየገዙ ነው። የአዲስ አበባ ከተማ አስተዳደር በ2010 ዓ.ም በኪራይ የጋራ መኖሪያ ቤት የሰጣቸው ዝቅተኛ ገቢ ያላቸው የመንግስት ሰራተኞች የቤት ባለቤት ለመሆን የሚያስችላቸውን ውል ከከተማ አስተዳደሩ ጋር እየፈጸሙ መሆኑ ተገለጸ። የመንግስት ሰራተኞቹ በክራይ የተሰጣቸውን ቤት በባለቤትነት የሚወስዱት የቤት ማስተላለፊያ ዋጋው ድጎማ ተደርጎበት ሲሆን ውል የሚፈጽሙበት ዋጋ የከተማ አስተዳደሩ አሁን ላይ አንድ ካሬ ሜትር ቤት ከሚያስከፍልበት ዋጋ በ43.5% የቀነሰ ነው። በዚህ መሰረት በአማካይ ከፍተኛው የአንድ ቤት ሙሉ ክፍያ 180 ሺህ ብር ሲሆን ትልቁ ቅድመ ክፍያ ደግሞ 20 ሺህ ብር ነው። ይህንን ቅድመ ክፍያ አሁን ላይ መክፈል የማይችሉ የመንግስት ሰራተኞች አንድ ዓመት የእፎይታ ጊዜ እንደሚሰጣቸውና በሚገቡት ውል መሰረት ሙሉ ክፍያውን ለመፈጸም የ20 ዓመት ጊዜ እንደሚኖራቸው የአዲስ አበባ ቤቶች ልማት ኮርፖሬሽን የኮሚኒኬሽን ዳይሬክተር አቶ ጋሻው ተፈራ ለሪፖርተር ገልጸዋል። ዳይሬክተሩ እንደገለጹት እነዚህ 5000 የጋራ መኖሪያ ቤቶች ከ4 ዓመት በፊት በኪራይ የተላለፉት ደሞዛቸው ከ4000 ብር ለማይበልጥና በተለያዩ የከተማ አስተዳደሩ መስሪያ ቤቶች ለሚሰሩ ሰራተኞች ነው። የጋራ መኖሪያ ቤቶቹ በቦሌ አራብሳ፣ ኩዬ ፈጬ፣ የካባዶና ቂሊንጦ ፕሮጀክት ሳይቶች የሚገኙ መሆናቸውን የገለጹት አቶ ጋሻው ሰራተኞቹ ለከተማ አስተዳደሩ ሲከፍሉ የነበሩት የቤት ኪራይ አነስተኛ እንደሆነም አስታውሰዋል። ባልደራስ ፓርቲ አራት አባላቱ መፈታታቸውን አስታወቀ። ከግንቦት 9 እስከ ግንቦት 11 2014 ዓ.ም ድረስ በቁጥጥር ስር ውለው ከነበሩ ሰዎች መካከል 17 ያህል መለቀቃቸውን ባልደራስ ለእውነተኛ ዲሞክራሲ ፓርቲ አስታወቀ። ፓርቲው በዋስ ከተፈቱ ሰዎች መካከል አራቱ አባላቱ መሆናቸውን አስታውቋል። ከካራማራ ድል በዓል አከባበርና ከሰሞነኛው የሕግ ማስከበር ዘመቻ ጋር በተያያዘ በርካታ አባላቱ መታሰራቸውንና አሁንም በእስር ላይ እንደሚገኙ ፓርቲው ገልጿል። የፓርቲው የሕዝብ ግንኙነት ኃላፊ አቶ ጌጥዬ ያለው፣ የባልደራስ የድርጅት ጉዳዮች ኃላፊ አቶ ስንታየው ቸኮል አሁንም በእስር ላይ ናቸው ብለዋል። በባህር ዳር አንደኛ ፖሊስ ጣቢያ አቶ ስንታየው ቸኮል በአደራ ታስረዋል፣ ፍርድ ቤትም አልቀረቡም፣ ጠበቃም ሆነ ጎብኚ እንዲያገኛቸው አልተፈቀደም ሲሉ ለሪፖርተር የተናገሩት አቶ ጌጥዬ ሌሎች አባሎቻቸውም በተለያዩ ቦታዎች በእስራት እንደሚገኙ አስረድተዋል። አቶ ስንታየው አርብ ግንቦት 19 ቀን 2014 ዓ.ም መታሰራቸውን የጠቀሱት የህዝብ ግንኙነት ኃላፊው እስካሁን ድረስ የአደራ ታሳሪ ተብለው ፍርድ ቤት ሳይቀርቡም ሆነ ጎብኚ ሳይጠይቃቸው መቆየታቸው አግባብ አለመሆኑን ገልጸዋል። የፋኖ ምኒልክ ብርጌድ በመንግስት ተክደናል ማለቱ ተሰማ። የፋኖ አማራ ምኒልክ ብርጌድ ዛሬ ባወጣው መግለጫ መንግስት በፋኖ ላይ የፈጸመው ክህደት እንዳስቆጣው ገልጿል። መግለጫው ባለፉት ዓመታት ወያኔ የሀገር መከላከያ ሰራዊት አባላትን ባልተዘጋጁበት ሁኔታ ባጠቃበት ጊዜ የፋኖ አማራ ምኒልክ ብርጌድ ከሌሎች የአማራ ፋኖ ወንድምና እህቶቹ ጋር በመሆን ያለማንም ቀስቃሽ የደረሰ የሀገር ዋልታና ማገር መሆኑ የሚታወቅ ሆኖ ሳለ በሕግ ማስከበር ስም አባላቱ እየታፈኑ መሆኑን ገልጿል። በፋኖ አመራሮችና አባላት ላይ የሚቀርበው የወያኔን ዘመን የሚያስንቀው የፈጠራ ክስ በመረጃና በማስረጃ እንዲሁም ከጫና ገለልተኛ በሆነ አካል በሕግ አግባብ እንዲታይ፣ የታፈኑት አባላት ያሉበት ቦታና ሁኔታ ስለማይታወቅ አድራሻቸው በአጭር ጊዜ ለቤተሰቦቻቸው እንዲገለጽ፣ ከጉዳዩ ጋር ምንም አይነት ግንኙነት የሌላቸው ወጣቶች አፈና እንዲቆም መጠየቁን በመግለጫው ሰፍሯል። አማራ ክልል የተከናወነው የሕግ ማስከበር ስራ የጠላትን ቅስም የሰበረ ነው አለ። የአማራ ክልል ኮሚኒኬሽን ቢሮ ኃላፊ አቶ ግዛቸው ሙሉነህ ዛሬ በሰጡት መግለጫ ሕገ ወጥነትንና ስርዓት አልበኝነትን በማጀገን ክልሉን የትርምስ ማዕከል ለማድረግ የተወጠነውን ሴራ ማክሸፍ የቻለ የሕግ ማስከበር ስራ መሰራቱን አንስተዋል። መንግስት ሕግና ስርዓት የማስከበር አቅም እንዳጣ በማስመሰል ህዝባዊ ቁጣ እንዲነሳና ከፍተኛ ሁከት እንዲፈጠር ለማድረግ የተሴረው ሴራ ከሽፏል ነው ያሉት የኮሚኒኬሽን ቢሮ ኃላፊው። የጸጥታ ኃይሉ ራሱን መስዋዕት በማድረግ ሕግ የማስከበር ተገቢ ሚናውን እየተወጣ መሆኑን ገልጸው ችግር ባለባቸው አካባቢዎች ህዝቡ ከስጋት እፎይ እንዲል ማድረግ መቻሉንም ጠቁመዋል።
ጠላት ብሔርን ከብሔር ሃይማኖትን ከሃይማኖት የማጋጨት ስልትን በመጠቀም በአማራ ክልል ሁከት ለመፍጠርና ለዳግም ወረራ ክልሉን ለማዳከም ጥረት ቢያደርግም የውስጥ አንድነትን ማረጋገጥ የቻለ የህግ ማስከበር ስራ ተሰርቷል ብለዋል። በጋራ ዘመቻ ሂደቱም በቀጥታ 6 ሚሊዮን የሚሆኑ ዜጎችን ማሳተፍ መቻሉንም ነው አቶ ግዛቸው የገለጹት። በህግ ማስከበር ስራው በክልሉ ህገወጥ የጦር መሳሪያ ዝውውር እንዳይኖር መደረጉንና በሽፍቶች የሚፈጸም ዘረፋና ስርቆትን መቀነስ መቻሉንም ተናግረዋል። አቶ ግዛቸው ሙሉነህ ዘመቻው የጠላትን ቅስም የሰበረ ነው ይበሉ እንጂ በትላንትናው ዕለት እናት ፓርቲ፣ መኢአድና ኢህአፓ ፓርቲዎች በበኩላቸው በሰጡት የጋራ መግለጫ ዘመቻውን የአማራን ህዝብ ቅስም ለመስበር ያለመ ነው ብለውታል። መሬት ላይ ካለው እውነታና ከህዝቡ የሚስተዋለውን ብሶት መሰረት አድርገው መግለጫውን እንደሰጡ የገለጹት ፓርቲዎቹ ተጽዕኖ ፈጣሪዎችንና የህዝብ ተቆርቋሪዎችን እየመረጡ ማጥፋት የኃይል ሚዛንን ወደ አንድ ወገን ለመሳብ የሚደረግ ብሔር ተኮር ጥቃት ነውም ብለዋል። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁን እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩስና በፍታው ሁልጊዜም እንዲደርሳችሁ አድርጉ። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጦም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።